እንዴት ናችሁ? ውድ ሳባቲው ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም አሪፍ ቪዲዮ ነው ይዤላችሁ የመጣሁት። በሱ ፈታ ዘና እንላለን። እስከዚህ መጨረሻ የትም እንዳትሄዱ። ከዛ በፊት ግን ለሳባቲው አዲስ ከሆናችሁ subscribe አድርጉ። እንዲሁም ሁላችሁም ይሄን ቪዲዮ ከመጀመራችሁ በፊት ደግሞ እንደተለመደው like አድርጉ። ወደ ቪዲዮ let's go። Like ሰሞኑን ማለት ነው፣ ሰሞኑን በጣም የሚያሳዝኑ እናት አይቻለሁ እና በባለቤታቸው ነው የተከዱት እና ተከድተው እሱ ብቻ ሳይሆን እነሱ ቤት የምትሰራ የነበረች ሴት አግብተው አብረው እየኖሩ ነው። እና ይሄ ነገር ተገቢ ነው ወይ ትክክል ነው ወይ የሚለውን ነገር ነው እሺ የምናየው። አሁን የትም እንዳትሄዱ ጠብቁኝ። Okay። በጣም ነው የሚያሳዝኑ ሴትዮ፣ እግዚአብሔር ምስክሬ ነው። በጣም ነው ያሳዘኑኝ። በጣም በጣም። ስንት አይነት ሰው አለ ግን እውነት ሰው ግን እንዴት ነው ቆይ እድሜው እየጨመረ ሲሄድ ብዙ ነገሩ መስተካከል አለበት አይደለ? Like ጸባዩ ምናምን ምናምን። አንዳንዴ የአንዳንድ ሰው ባህሪ ደግሞ እየሸመገለ እያረጀ ሲሄድ like እድሜው እንደ እድሜው የማይሆን ሰው አለ ላይ አይደለ? ስሟቸው በእናታችሁ በጣም ነው የሚያሳዝኑት።
በቃ እንዲሁ ነው የቀረው። ልብሴን ራሱ ከልክሎኝ ኧረ እባክህ ብዬው ጓደኛው ነው ጡትና ፓንት እንኳን ከልክሎኝ በአመቴ በ21 ነው፣ ሐምሌ 21 ነው። አሁን እንትኔን ልብሴንም እንኳን ሁሉንም አልሰጠኝም። መርጦ አስቀርቶ ነው ግማሹን የሰጠኝ።
አሁን እሳቸው ሌላ ህይወት ጀምረዋል።
አዎ፣ እየኖረ ነው ያለው። አሁን እየኖረ ነው ያለው። እኔ ግን
ሰራተኛዋስ እንዴት ሆነች?
አብራ ናት ያለችው። እዚህም አሁን በቀደም ነበረች ሲነግሩኝ እዛ ቃሳጭን ትናንትና ነበረች እያሉኝ ነበር። በር የምትከፍት መዘጋ እሷ ናት አሉኝ። አብረው ነው የሚኖሩት። እኔ እሱ ሳይሆን የለፋሁበትን ማጣቴ እንዲሁ ቀረውኝ። ለፍቼ ለፍቼ በዚህ እድሜ ምን ላድርግ? ምን ልሁን? እንዴት ላድርግ? የኪራይ ለሱም አልኩት ይከብዳለኝ። አሁን ባሰማሽ እንዴት ልሁን አልኩት። ራበኝ፣ ጠማኝ፣ ክረምት ነው በረደኝ አልኩት። ለምን ቤት ኪራይ አሁን የዛን ቤት ኪራይ ከ100,000 ብር ነው በወርም በላይ እስከ አመቱን ሙሉ ራሱን የበላው አመቱን ሙሉ።
የሚከራይ ቤት አላችሁ?
ያ ግን ያለን ያ ይፈርሳል። ፎቅ ደርስ ያንን ነበር የወሰድኩት። ፎቁ ይፈርሳል አሉ ሙሉ በሙሉ።
ንብረት ስትካፈሉ እዛ ጊኒር ያለው ፎቅ ደርሶት ነበር?
አዎ፣ እሱን ልውሰድ ውሰድ ያሉኝ። መሬት ተሰጠኝ። መሬቱ እሱ የወሰደው ለም ቦታ፣ ቅርብ ቦታ፣ ከተማ ቦታ ነው። ለሮቤ ስለሚመቸኝ ይሄንን ነው እንጂ እሱ በፍቃዱ ነው። በቃ እኔን እንትን ካላልኩ ደም ይፋሰሳል ይላል። በቃ በፍቃዱ ሰውም ተይ እንኳን ሌላ ቀርቶ አብሮኝ ሰው የሚሄድ ምን ያለ እኛ እንሄድም ከአንቺ ጋራ ይሉኛል። እኛ ሰው እንዳይጠጋኝ በቃ ከሌ ነው እንዲህ ያደረገኝ ይላል፣ ከሌ ነው እንዲህ ያደረገኝ ይላል። ማንም ሰው ጣልቃ የገባ ነገር የለም።
የምር በጣም ነው የሚያሳዝኑት። እናት ሆኖ በዚህ እድሜ እንግዲህ አስቡት፣ በጣም ነው የሚከፋው። ሰው አርጅቶ almost እኮ ያው እድሜ የሚሰጠው ፈጣሪ ነው። ግን ሰው ካረጀ የሚቀጥለው step ኡ ምንድን ነው? መሞት ነው አይደለ? እና እንዴት ነው እነዚህ ሰዎች እንግዲህ በጣም ልጆች ምናምን እኮ አሏቸው። ሰውየው ሰራተኛ እንትን ብለው ከሰራተኛ ጋር እሳቸውን እንትን አስወጥተው ከቤት ከሰራተኛዋ ጋር አብረው ይኖራሉ ነው። ልጅቷም ግን actually ቪዲዮ ላይ ሲያወሩ ነው እንደሰማሁት ብዙም አትፈልግም። ያው በግድ abuse በማድረግ ነው ሰውየው እንትን ያሉት እና እሺ ህጉንስ እንተውና የሃይማኖት አባት የለም ወይ? እነሱ ይሄንን ነገር መፍታት አይችሉም? Like መመከርም ካለባቸው መመከር አለባቸው። በዚህ እድሜ እንዲህ ሲያለቅሱ ልጆቻቸውስ? እኔ አላውቅም። ብቻ አንዳንዴ ፈጣሪ አይስጥ ነው አይስጥ ነው የሚባለው። እንደዚህ በዚህ እድሜ እንደዚህ መንከራተት፣ እንደዚህ በሰው ፊት መዋረድ በጣም ነው የሚያሳዝነው። እና I don't know ብቻ የሃይማኖት አባቶች please help her፣ በጣም እርዷቸው። ያሳዝናሉ። እውነት አሳዘኑኝ ጌታን።
በጣም ኃጢአት የሆኑ ሶስት ዘፈኖች። በጣም የሚለውን ቃል ያስገቡት ያው ቀድሞ ነገር ዘፈን ራሱ ኃጢአት አይደለም እንደ የሚል መከራከሪያ እንዳይነሳ ነው። ያጨቃጭቃል። ዘፈን ኃጢአት ነው አይደለም የሚለው በራሱ ግን ኃጢአት የሆነ ዘፈን መኖሩ የሚያጨቃጭቅ አይመስለኝም። እነዚህ ሶስት ዘፈኖች ለፈጣሪ ሊሰጥ የሚገባን ገለጻ ለአንዲት ሴት የሰጡ ናቸው። በሶስተኛ ደረጃ ያስቀመጥኩት የአረጋኸኝ ወራሽ የማትታይ የሚለው ዘፈን ነው። ይህ ዘፈን sound ኡ፣ beat ኡ በጣም አሪፍ ነው። Night club ኦች ምናምን የሚያስጨፍር አይነት የሚያስደንስ አይነት ዘፈን ነው። ግጥሞቹ ላይ ግን ምን ይላል? ጣዖቴ ነሽ ያመለኩሽ ተንበርክኬ እስከ ድሪሽ።
ላይ ያስቀመጥኩት ደግሞ የቴዲ ታደሰ የኔ ዓለም የሚለውን ዘፈን ነው። ጉደርዌ የሚለው ሁለተኛ አልበም ውስጥ የሚገኝ ዘፈን ነው። እዚህ ዘፈን ላይ ደግሞ ቴዲ ምን ይላል? በአፈጣጠርሽ ብጽዕት አልኩሽ በልቤ ይዤ እያመለኩሽ ይላታል ልጅቷን። ብጽዕት የሚለው ቃል በመጽሐፍ ቅዱስ ላይ ለቅድስት ድንግል ማርያም የተሰጠ አገላለጽ ነው። ከዛም በላይ በልቤ ይዤ እያመለኩሽ ይላል። አምልኮቱን ለእሷ ሰጥቶታል። ምንም ጥያቄ የለውም። ይህም ዘፈን ኃጢአት ነው።
በአፈጣጠርሽ ብፅዕት አልኩሽ በልቤ ይዤ እያመለኩሽ።
በአንደኝነት ያስቀመጥኩት የተሾመ ምትኩ ሰማይ ስላወስ የሚለውን ዘፈን ነው። እዚህ ዘፈን ላይ ደግሞ በጣም ይከፋል ከቀደሞቹ። ምን ይላል? አላስቀድስም ታቦት አላነግስ፣ አንቺ የኔ ውዳሴ አንቺ የኔ መቅደስ፣ ሱባኤ አልገባም መቆሚያ የሚለኝ ምርኩዜም አንቺ እስኪ አንቺ ባርኪኝ ይላታል። ሃይማኖታዊ ተግባሮቹ ላይ እንደሚያምጽና እንደሚያደርግ ይናገራል። በስተመጨረሻም አንቺ ባርኪኝ ይላታል።
አላስቀድስም ታቦት አላነግስ የኔ ውዳሴ አንቺ የኔ መቅደስ፣ ሱባኤ አልገባም መቆሚያም የለኝ ምርኩዜም አንቺ እስቲ አንቺ
ይቅር ይበላችሁ፣ ይቅር ይበላችሁ ጌታ አምላክ ሆይ። እኔ ከግጥም ይልቅ ዜማውን ነው ሰማው። እኔ ግጥም የመሸምደድ እና እንደዚህ እንደሚለው ሆነ speaking እስካሁን ድረስ አላውቅም ነበር። እና ምን ነክቷችሁ ነው ገጣሚዎች? ከማን ጋር ተጣልታችሁ ነው ይሄንን ጽፉት? አንዳንዴ ለሚሰጠው እንወስና፣ ለአምላክ የሚሰጠውን በመዝሙር መሰራት ያለበትን ነገር ለምንድን ነው በሙዚቃ የሚሰራው? ሲያስጠላ፣ ይደብራል። ማርያምን ያስጠላል፣ ያስጠላል። በቃ።
አትውጪ። ዝንብ ነገር ነሽ፣ ይገባሻል? በፊት አናት ለማርከፍከፍ እያደረጉ።
ለስድብ ነው እንደ የመጣኸው?
አዎ፣ ለስድብ ነው የመጣሁት።
ካላስ የስራ ቦታ እኮ ነው። ለምን ትበጠብጣለህ?
የስራ ቦታ?
አዎ።
ትንሽ አታፍሪም? እንደ ስትይ ባንኮኒ በምታግስ እኮ በሳምንት አንድ ቢኪኒ ሽጠሽ ሚስት አታፍሪም?
እንዴ ለጸብ ነው እንዴ?
ለጸብ ነው የመጣሁት። አረጎት ማውለቅ ዳኒ ለማን ነው አንቺ?
ስማ፣ ከአንተ በየደቂቃው እየሄደች ከምትቆምና ከምትገፋ ከርካሳ መኪና እኮ ይሄ ሱቅ ሳይሻለኝ።
አሌክስ፣ አሌክስ፣ ምታታ ያለች አንቺ አሌክስ፣ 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 ነሽ አንቺ። አታስደፍር። አሌክስ፣ አሌክስ፣ በእናትህ አታዋርደኝ። አሌክስ፣ አሌክስ፣ በእናትህ አሌክስ፣ ምን አገኝሻል? እቺ ሴት ትናገረኛለች። አሌክስ፣ እቺ አፈንዳልሻለሁ። ወንድ አይደለሁም፣ ወንድ አይደለሁም።
ትናንትና ልጅት ይሄ ጨምላቃ እንዴ! በዚህ ሀገር ሾርጣ የለም እንዴ? እዚህ ምን ይጨማለቃል?
በቃ ይቅርታ እና ማለት ያው
አንተ ዘር በል ወደዛ። አንተም ያው ነህ።
ሲጀመር ይቅርታ ለማለት እኮ ነው የመጣሁት።
ስማ፣ ሴት ነች ብሎ ከሆነ አፍንጫውንም ወገቡንም በኩል ሰዓት እንዲህ ነው የምሰብረው። እሺ ንገረው።
ይኸውልሽ መስመሩን ስበሪው፣ ግን ዳኒ ምላሱ ነው እንጂ ሆዱ እኮ ባዶ ነው።
አረ።
ሙች እውነቴን ነው። አሁን አድሬሷ የሷ address ፈልጌ ነበር። እባክሽ ተባበሪኝ በእናትሽ።
እኔ እኮ ለአንተ በማሰብ ነው።
ግድ የለም በቃ ግድ የለም።
አይተህ መቃጠል ከፈለክ ደግሞ እዛ ጣይቱ ሆቴል አለች ከፍቅረኛዋ ጋር።
ጣይቱ?
አዎ።
አመሰግናለሁ።
የድሮ ፊልሞች ደስ ይላሉ፣ በጣም ደስ ይላሉ። እና እቺ ሴት ሞታለች፣ ታምናላችሁ ይሄን ነገር? በህይወት የለች። እኔም ቅርብ ጊዜ ነው ሰው እንትን ሲል ያየሁት እና እቺን የመሰለች ልጅ እግዚአብሔርን ወጣቱ ብዙ ወጣቶች አሁን አንዳንዴ የሆነ ቲክቶክ ላይ ካያችሁት እንትን የሚያሳይ ልጅ የለም፣ ይሄ በየመቃብሩ ይሄ ታዋቂ የሚባሉ ሰዎች ጋር እየሄደ አበባ ምናምን የሚያስቀምጥ ልጅ አለና እዛ ላይ አይቻት። እኔ ደግሞ ብታውቃላችሁ ይሄን ፊልም እንዳየ እቺ ሴት የት ሄደች ምናምን ብለህ የሆነ እንትን የምትሉት ነገር የለም እና እንደ ሞት ሳቅ በጣም ነው ያዘንኩት። ሞት ክፉ ነው። ታሳዝናለች። እሺ ውድ የሳባ ቲዩብ ቤተሰቦች፣ እንዲህ እንዲህ እያለ መጨረሻ ላይ ደርሰናል። በቪዲዮቻችን ፈታ ዘና እንዳላችሁ አልጠራጠርም። እስከዚህ መጨረሻ አብራችሁኝ ስለነበራችሁ አመሰግናለሁ። ወዳችኋለሁ። ከዛ በፊት ግን እንዳልኳችሁ subscribe ካላችሁ subscribe አድርጉ፣ like ም አድርጉ፣ ለጓደኞቻችሁም share አድርጉላቸው። Negative comment መጻፍ አይቻልም። Negative comment መጻፍ አይቻልም፣ አይቻልም፣ አይቻልም። Positive የሆነ ጥሩ ነገር፣ እኔን appreciate የሚያደርግ ነገር ጻፉልኝ። Because I'm ጀማሪ፣ ስለዚህ እንዳታስከፉኝ እሺ። ስወዳችሁ እና በሚቀጥለውም ቆንጆ ቪዲዮ እመጣለሁኝ።
ፍቅር
እና ወዳችኋለሁ፣ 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 ወዳችኋለሁ።
በልጅነት ያለም ያለምኩሽ፣ ፎቶግራፊ ላይ የሞላሁሽ፣ የእውነት የልቤን የጻፍኩልሽ፣ አንድ ነገር እስቲም ልበልሽ። ሮዝ አበባ ላይ አሞኝ ተኝቻለሁ። አንቺን የመሰለ ፈልጌ አጥቻለሁ። በራኒና ቀጭን መልክሽን የመሰለው በቃ ይሄን ውበት ነው ሲያሰፍር የኖረው።
धीरे धीरे आना मेरा चैन चुराना।
ቲሪ ቲሪ ያረ።